ሆይ ግለጠው ምስጢሩን። አምላክ ሆይ ግለጠው ክብራቸውን። ነቢያቱ ቅዱሳኑ ከሞት በኋላ የተቀዳጁት፣ ሐዋርያቱ ሰማዕታቱ ከሞት በኋላ ያገኙት።
ቅዱሳት መጽሐፍት ታሪክም ሆነ በቤተ ክርስቲያን ታሪክ በተለይ የቅዱሳን ሐዋርያትን ሕይወት በምንመለከትበት ጊዜ ሁለት መልክ ነው ያለው። በሶስት መልክ እንደውም ልናስቀምጠው እንችላለን። የመጀመሪያው ለአገልግሎት ከመጠራታቸው በፊት የነበራቸው ሁኔታ ነው። ሁለተኛው ደግሞ የመንፈስ ቅዱስን ጸጋ ከመቀበላቸው አስቀድሞ ከጌታችን ከኢየሱስ ክርስቶስ ጋር የነበሩበት ጊዜ አለ። ሶስተኛው ደግሞ የመንፈስ ቅዱስን ጸጋ ከተቀበሉ በኋላ ያለው ሕይወታቸው ነው። ስለዚህ የቅዱስ ጴጥሮስን ሕይወት ለአገልግሎት ከመጠራት በፊት የነበረውን ስናይ እንግዲህ በሙያው ቅዱስ ጴጥሮስ አሳ አስጋሪ ወይም ደግሞ አሳ አጥማጅ ነበረ። ይሄ ማለት በዝቅተኛ በተለይ እንደነ ዜና ሐዋርያት እንዲሁም ደግሞ የቤተ ክርስቲያን ታሪክ ጸሐፊ ጄሮም እሱም በድርሳኑ እንደሚናገረው ቅዱስ ጴጥሮስ ዝቅተኛ የኑሮ ደረጃ ይኖሩ ከነበሩ ሰዎች መካከል አንዱ፣ በዚህ ምክንያት ደግሞ አሳ ያሰግር እንደነበረ ይናገራሉ። እንግዲህ ታሪኮቹ ብቻ ሳይሆኑ መጽሐፍ ቅዱስም ላይ ይሄ ተጽፎልናል። በተለይ በማቴዎስ ወንጌል በምዕራፍ 4 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን የጠራው አሳ እያጠመደ በነበረበት ጊዜ ነው። ይህንን ደግሞ ወንጌላዊው ቅዱስ ዮሐንስም በዮሐንስ ወንጌል በምዕራፍ 1 ቁጥር 44 ላይ ዘግቦልናል። እንደውም በተለይ ወንጌላዊ ቅዱስ ዮሐንስ የሚነግረን ምንድን ነው? ቅዱስ ጴጥሮስን ወደ ጌታችን ወደ ኢየሱስ ክርስቶስ ያመጣው ወንድሙ እንድሪያስ ነው። ቅዱስ እንድሪያስ፣ ሐዋርያው እንድሪያስ ወንድሙ ነው። ጌታችን ኢየሱስ ክርስቶስ በመጀመሪያ እንድሪያስን ጠራው። ከዚያ በኋላ እንድሪያስ ደግሞ ቅዱስ ጴጥሮስን ጠርቶታል ማለት ነው። ስለዚህ የተጠራውም አሳ ያጠምድ በነበረበት ጊዜ ነው። ሙያውም የነበረው አሳ አጥማጅ ነው። ስለዚህ ከሙያ አንጻር ቅዱስ ጴጥሮስን ስንመለከተው አሳ አጥማጅ ነበር ማለት ነው። እንግዲህ በብሉይ ኪዳንም በአዲስ ኪዳንም ስንመለከት አምላካችን ልዑል እግዚአብሔር ነቢያትንም ሐዋርያትን ከተለያዩ ሙያዎች ነው የጠራቸው። ገበሬዎች የነበሩ አሉ፣ ጠበቆች የነበሩ አሉ፣ ከፍልስፍናውም የጠራቸው አሉ። ልክ እንደዚሁ ቅዱስ ጴጥሮስም አሳ አስጋሪ ነበር ማለት ነው ከሙያ አንጻር ስንመለከተው። በሌላ መንገድ ደግሞ ስንመለከተው ቅዱስ ጴጥሮስን በጋብቻ ጸንቶ ይኖር የነበረ ሐዋርያ ነው። በጋብቻ ጸንቶ ይኖር እንደነበረ አሁንም ወንጌል ላይ የተሰጠን ፍንጭ አለ። ያ ምንድን ነው? የጴጥሮስ አማት በንዳድ፣ በጣም በከባድ ንዳድ ታማ እንደነበረና አምላካችን ኢየሱስ ክርስቶስ ወደ ቤቷ በሄደ ጊዜ ተነስታ ልታስተናግዳቸው እንዳልቻለች፣ በዚህ ምክንያት ጌታችን ኢየሱስ ክርስቶስ ያንን ንዳድ እንዳራቀላትና ተነስታም እንዳገለገለቻቸው በመጽሐፍ ተጽፎልናል ማለት ነው። ስለዚህ ከሙያ አንጻር ቅዱስ ጴጥሮስ አሳ አጥማጅ ነበር። እንደገና በሕይወቱ ደግሞ በጋብቻ ሕይወት ጸንቶ ይኖር የነበረ ታላቅ አባት ነው ማለት ነው።
ቅዱስ ጳውሎስ፣ ጳውሎስ የሚለው ስያሜ ሮማዊ ስሙ ነው ወይም የሮም ስሙ ነው። በዕብራይስጡ ደግሞ ሳውል ተብሎ ይታወቃል። ቅዱስ ጳውሎስ ወደ አገልግሎት ከመጠራቱ በፊት ያለውን ሕይወት ስንመለከት እንግዲህ ከቤተሰቦቹ ጀምሮ ቅዱስ ጳውሎስ የተወለደው በተርሴስ ከተማ ውስጥ ነው። ተርሴስ ከተማ ውስጥ ነው የተወለደው። ተርሴስ በዚያ ጊዜ በጣም የንግድና የስራ መደብር የነበረች ሀገር ነች እና እውቀትም በጣም ይሸመትባት የነበረች ሀገር ነች። በዛ ነው የተወለደው። ቤተሰቦቹ አይሁዳውያን ናቸው። ዝርወት ካገኛቸውና በየሀገራቱ ከተበተኑት አይሁዶች መካከል አንደኞቹ ናቸው። አባቱ በጣም ወግ ጠባቂ ነበር። በጣም ስርዓትን የሚያጠብቅ አይሁዳዊ ነበረ። ጥሩ ሰብዕናም እንደነበረውና በጣም ታዋቂም እንደነበረ አንዳንድ የታሪክ ጸሐፊዎች ይናገራሉ። በዚህ ምክንያት ሮማውያን ለቅዱስ ጳውሎስ አባት የሮም ዜግነትን በስጦታ መልክ አበርክተውለታል። እንግዲህ የሮም ዜግነት የሚገኝባቸው ልዩ ልዩ መንገዶች ነበሩ። አንደኛ በመወለድ ነው። ሁለተኛ ደግሞ እነርሱን በማገልገል ነው። ሶስተኛ ደግሞ ትንሽ ጎላ ያለ ሰብዕና ያለው ሰው ሲገኝ ለዚያም ሰው ሕዝቡ ስለሚወደው፣ ስለሚታዘዝለት፣ ስለሚደመጥ ለዚያ ሰውም የሮም ዜግነት ሊሰጠው ይችላል እና የቅዱስ ጳውሎስ አባት በሽልማት የሮም ዜግነትን አግኝቶ ነበር። ስለዚህ ቅዱስ ጳውሎስም በአባቱ ምክንያት ሮማዊ ተብሎ ሊጠራ ይችላል ማለት ነው እና አባቱ ቤተሰቦቹ እንዲህ ናቸው። ቅዱስ ጳውሎስ ከልጅነቱ ጀምሮ ትምህርት እየተማረ ነው ያደገው። በተለይ የግሪክን ቋንቋ ፍልስፍናውን በደንብ አድርጎ አጥንቷል። የፍልስፍና እውቀት እንዳለው የምንረዳው በሐዋርያት ሥራ ምዕራፍ 17 ላይ ነው። የሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስ ወደ አቴንስ ከተማ ከገባ በኋላ ያገኛቸው ፈላስፎች ነበሩ። በተለይ Epicurean የሚባሉ ወይም ደግሞ ኤስቆሮሳውያን ተብለው የሚታወቁ የ Stoic philosophy ን የሚያራምዱ አንዳንድ ወገኖች አግኝተውት ቅዱስ ጳውሎስን የሚያወራውን ነገር ለማድመጥ ሌሎችን ፈላስፎች ወደ አርዮስፋጎስ ይዘውት ሄደው ነበርና እነሱ የሚያውቋቸውንና የሚያስተምሯቸውን የሚያምኑባቸውን የፍልስፍና ሀሳቦች አንስቶ መልሶ ድል ሲያደርጋቸው ሃይማኖትን ክርስቶስን ሲሰብክ እናገኘዋለን። ከዚያ ውጪ በቲቶ መልእክት ላይ የሚያነሳቸው የሚጠቃቅሳቸው አንዳንድ የፈላስፎች አባባሎች አሉና ይሄ ሁሉ የፍልስፍና ትምህርትን ስለተማረ ያገኘው እውቀት ነውና የሄለናውያንን ጥበብ በደንብ አድርጎ እንደተማረ ታሪኩን ስናነብ እንረዳለን። ከዚያ በተጨማሪ የነበረበት ከተማ የድንኳን መስፋት በጣም ወይም የድንኳን ስፌት ስራ በጣም የተበራከተበት ከተማ ስለነበረ ቅዱስ ጳውሎስ ተምሮ ከሚያገኘው እውቀት በተጨማሪ ደግሞ ኑሮ እንዲደጉም ቤተሰቦቹ ድንኳን የመስፋትን ጥበብ አስተምረውት ነበርና ድንኳን ሰፊ ነበር። እሱም ራሱ በመልእክቱ ላይ ይናገራል። ቅዱስ ጳውሎስ የ tent maker servant ይባላል፣ ወይም ድንኳን ሰፊ አገልጋይ ተብሎ ይታወቃል። ለሚያገለግለው ደሞዝም አይፈልግም ነበርና አገልግሎቱን ይደግፍ የነበረው በራሱ ልፋት ድንኳኑን እየሰፋ ነበር። መንፈሳዊ ትምህርቱን ደግሞ የተማረው ገማልያል ከተባለ በወቅቱ ከሚታወቀው ከአንድ የአይሁድ መምህር ነው። እንግዲህ በአይሁድ የመምህራን ታሪክ ውስጥ ሶስት ገማልያል ተብለው የሚታወቁ ረበናት እንዳሉ ይነገራል። ከነዚህ ከሶስቱ በጣም ታዋቂው የነበረው ቅዱስ ጳውሎስን ያስተማረው ገማልያል የተባለ ሰው ነው እና ከሱ ዘንድ ሄዶ የኦሪትን ትምህርቶች ሁሉ በደንብ ጥንቅቅ አድርጎ እንደተማረ ታሪኩን ስናነብ እንረዳለን። ቅዱስ ጳውሎስ ፈሪሳዊ ነበር። ፈሪሳዊ ነው ማለት ፈሪሳውያን የኦሪትን ሕግ በደንብ አድርገው የተማሩ ናቸው። ፈሪሳዊ ማለት የቶራ ወይም የሕግ መምህር ማለት ነው እና የኦሪትን ሕግ በደንብ አድርጎ የተማረ ነው። ከዚያ ውጭ ደግሞ ልክ እንደ ፈሪሳውያን ሕጉን ለመጠበቅ የሚተጋ አይነት ሰው ነበር እና ፈሪሳዊ ነበር። አባቱም በእርግጥ የቅዱስ ጳውሎስ ፈሪሳዊ ነበር። አባቱም ራሱ ቅዱስ ጳውሎስ ልክ እንደ ሌሎቹ አይሁዳውያን የክርስቶስን ወይም የመሲሁን መምጣት በተስፋ የሚጠባበቅ ሰው ነበር። ክርስቶስ መጥቶ ለዓለም የሚገባውን ድህነት ቤዛነትን ፈጽሞ ካረገም በኋላ በተስፋ ከሚጠባበቁ ከአይሁዳውያን ወገን ነበር። ክርስቶስንም አልተቀበለም። የክርስትናንም እምነት ለመቀበልና ለማመን ይቸገር ነበር። የሚቸገርባቸው በሶስት ምክንያቶች ነው። የመጀመሪያው አምላካችን ክርስቶስ በመዋዕለ ሥጋዌው በዚህ ምድር እየተመላለሰ ሲያስተምር እርሱ ስለ ኦሪት ሕግጋት የነበረው አመለካከትና በዚያ ጊዜ የነበሩት ደግሞ የሕግ ሊቃውንት የሚባሉት አይሁድ ደግሞ ፈሪሳውያን ደግሞ ኦሪትን ይመለከቱበትና የተረጉሙበት የነበረው መንገድ በጣም ለየቅል ነበር። ለምሳሌ አምላካችን ክርስቶስ በሰንበት የታመሙ ሰዎችን ይፈውስ ነበር። አይሁድ ደግሞ ፈሪሳውያን ደግሞ ለምን ትፈውሳለህ ብለው ይከራከሩት ነበር። ክርስቶስ ለምጽ ያለባቸውን ሰዎች እየዳሰሰ ይፈውሳቸው ነበረ። ለምጽ ያለበትን ሰው ደግሞ በመዳሰስ መንካት አይቻልም በኦሪት ሕግ። ከዚህ ውጪ ስለ መብላትም ሕግ ደግሞ የመንጻት ስርዓት ነበራቸው አይሁድ። አምላካችን ክርስቶስ ግን ያስተምራቸው የነበሩት እንኳን ተማሪዎቹ ሳይታጠቡ አንዳንድ ጊዜ ሲበሉ ይከሰሱም ጭምር ነበርና በእነዚህ ምክንያት የመጀመሪያው ምክንያት ይህ ነው። ስለ ኦሪት ሕግ የነበረው አመለካከት እርሱ ከሚያውቃቸውና ካስተማሩት ከፈሪሳውያኑ ለየት ያለ ስለሆነ በዚህ ምክንያት ክርስቶስን ለመቀበል ይቸገር ነበር። ሁለተኛው ደግሞ ክርስቶስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስ ይናገራል አይደል? ክርስቶስም ተናግሯል። ሐዋርያቱ የሚሰብኩት ይህንን ነበርና የእግዚአብሔር ልጅ የሚለውም ብዙ አይዋጥለትም ነበር ለቅዱስ ጳውሎስ። አምላካችን ክርስቶስ ራሱ የእግዚአብሔር ልጅ እንደሆነ ብዙ ቦታዎች ተናግሮ እናገኛለን። የእግዚአብሔር ልጅ ነው ማለት ራሱ እግዚአብሔር ነው ማለት ነው። አይሁዳውያን ደግሞ እግዚአብሔርን እንደ አንድ ገጽ ነበር ያስቡት የነበረው። ይህን በኋላም እስጢፋኖስ ሲወቅሳቸው ያነሳው ነው። ስለዚህ የእግዚአብሔር ልጅ ማለት ከእግዚአብሔር ጋር መተካከል ወይም አንድ መሆን ስለሆነ ይህን ለመቀበል ይቸግረው ነበር ቅዱስ ጳውሎስ። ሶስተኛው ደግሞ አምላካችን ክርስቶስ ዓለምን ሲያድን የተሰቀለው በመስቀል ላይ ነው። በኦሪት ዘዳግም ደግሞ እንደተቀመጠው አንድ ሰው በመስቀል ላይ ከተሰቀለ የተረገመ ነው። ስለዚህ በመስቀል ላይ የመስቀል መከራ ያጋጠመውን ተዋርዶ በመስቀል ላይ የተሰቀለውን መሲህ ነው የተላከ ከእግዚአብሔር የመጣ ነው ብሎ ለመቀበል በጣም ይቸገር ነበር። በኋላ ግን ቅዱስ ጳውሎስ ወደ ክርስትና ከመጣ በኋላ እነዚህን ነገሮች ሁሉ ለመቀበል ይከብደ የነበሩትን ነገሮች ሁሉ በኋላ በደንብ አድርጎ አብራርቷቸዋል። ስለ አይሁድ የሕግ አመለካከት በተመለከተ ራሱ ቅዱስ ጳውሎስ በኋላ በደንብ እየፈታ እንደውም ትርጉሙ እንደሚያድን መንፈስ ፊደል ይገላል ንባብ ወይም ደግሞ መንፈስ ግን ትርጓሜ ግን ያድናል በማለት ቅዱስ ጳውሎስ ትርጓሜውን በደንብ አድርጎ እንደተረዳና ለእነሱም ለአይሁዳውያንም እየተረጎመ ያስተምራቸው እንደነበረ መልእክታቱን ስናነብ እንረዳለን። በተለይ የዕብራውያን መልእክትን ስናነብ ይህንን ነው የምናገኘው። ከዚያ ውጪ የክርስቶስ ራሱን ማዋረድ፣ በመስቀል ላይ መሰቀል፣ ድሃ መሆን፣ እነዚህ ነገሮች ሁሉ የፈቃድ እንደሆነ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 5 ጀምሮ ስናነበው እስከ 11 ድረስ እቺ በነገረ መለኮት ኬኖሲስ ተብሎ የሚታወቀውን ወይም በፈቃድ ራስን ባዶ ስለማድረግ አምላካችን ክርስቶስ እሱ በእግዚአብሔር መልክ ሲኖር ሳለ ነገር ግን ሰው መሆንን እግዚአብሔርነትን እንደመቀማት አድርጎ አልቆጠረውም ብሎ አምላካችን ክርስቶስ እኛን ለማዳን ሲመጣ በፈቃዱ ድሃ መሆንን እንደመረጠ ራሱን ባዶ እንዳደረገ በኋላ በደንብ አድርጎ አብራርቷቸዋል። ለጊዜው ግን እነዚህ ሶስቱ ምክንያቶች በዋናነት ወደ ክርስትና እንዳይመጣ እንቅፋት ሆነውበት ነበር። በዚህ ምክንያት በወቅቱ የነበሩት ክርስቲያኖች ኢየሱስ ክርስቶስ ብለው ስሙን ሲጠሩ ሲሰማ ኢየሱስ ክርስቶስ የሚለው ስም የአይሁድ እምነቱን የሚያጠፋበት ስለመሰለው እነሱን ለማሳደድ የሚቆጥበው ጉልበት አልነበረም እና ባደሩበት እንዳያድሩ በዋሉበት እንዳይውሉ ክርስቲያኖችን እጅግ በጣም ያሳድዳቸው ነበረ። የማሳደዱ ምክንያት ክፉ ስለሆነ አይደለም። ቅዱስ ጳውሎስ ራሱ በገላትያ መልእክቱ ምዕራፍ 2 ላይ ሲናገር እናገኘዋለን። ቤተክርስቲያንን ያለ ልክ ያሳድድ የነበረው ክፉ ስለሆነ ሳይሆን ለእምነቱ ስለሚቀና ነበር። ከየዋህነት የተነሳ እግዚአብሔርን ያገለገለ እየመሰለው እምነቱን ያስጠበቀ እየመሰለው ክርስቲያኖችን በጣም የሚያሳድና መከራ የሚያደርስባቸው ነበር። በሐዋርያት ሥራ ምዕራፍ 9 ላይ ስንመለከት እንግዲህ የቅዱስ ጳውሎስ ታሪክ ከመጠራቱ በፊት ምን ምን ይመስል እንደነበር አንደኛ እሱ ራሱም ተናግሮታል። ሁለተኛ ደግሞ በሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ሉቃስ በደንብ አድርጎ ጽፎልናል እና አሳዳጅ እንደነበር ይናገራል። እስጢፋኖስ በሚወገርበት ጊዜ ለሚወግሩት ሰዎች ልብሳቸውን የያዘላቸው እሱ ነው። አንዳንድ የቤተክርስቲያን ጸሐፊዎች እንደውም እስጢፋኖስን ከተከራከሩት አይሁድ መካከል አንደኛው እሱም እንደሆነ የጻፉ ጸሐፊዎች አሉ። ዞሮ ዞሮ እንዲህ አይነት ሕይወት ነበረው ማለት ነው። በኋላ መጨረሻ ላይ ክርስቲያኖችን ሊገድል እንግዲህ ቅዱስ ጳውሎስ እስኪጠራ ድረስ በእጁ የፈሰሰ የክርስቲያን ደም የለም። ራሱ ሄዶ የገደለው ቀጥታ የለም። ግን ክርስቲያኖችን ሊገድል እየዛተ ወደ ሊቀ ካህናቱ ገብቶ ፈቃድ ጠይቆ ነበር። በደማስቆና በዙሪያ ያሉትን ክርስቲያኖች እየለቀመ እያሰረ ወደ ኢየሩሳሌም እንዲያመጣቸው ነፃ የሚያደርገውን ደብዳቤ እንዲሰጠው ጠይቆ ነበረ። ያን ጠይቆ ወደ ደማስቆ ሲመጣ ነው እንግዲህ ወደ ክርስትና ለመምጣቱ ትልቅ ምልክት ያየው።
የመጀመሪያው ለአገልግሎት ሲጠራ እንግዲህ ጄሮምም እንደገና ዜና ሐዋርያት የተባለው የቤተ ክርስቲያን መጽሐፍም እንደሚነግረን እድሜው በጣም ሸምግሎ ነው፣ ወደ 55 ዓመት አካባቢ ሆኖት ነበር። ይሄ እግረ መንገድ እኛ የምንረዳው ምንድነው? እግዚአብሔር በየትኛውም እድሜ ለአገልግሎት ሊጠራ ይችላል። ብዙ ጊዜ አሁን ወጣቶችን ብቻ ነው የሚፈልግ የሚመስለን፣ ሕፃናትን ብቻ ነው የሚፈልግ የሚመስለን። ግን እግዚአብሔር ሰዎች ከሸመገሉ በኋላ እንኳን ለአገልግሎት እንደሚጠራቸው የቅዱስ ጴጥሮስ ሕይወት ምስክር ነው። በ55 ዓመቱ ነው የተጠራው። የተጠራበትም ደግሞ በተለይ በገሊላ ባህር ላይ አሳ ያጠምድ በነበረበት ጊዜ ነው። ስለዚህ ሁለቱን ነገሮች ማንሳት እንችላለን። አንደኛ እድሜው ወደ 55 አካባቢ ነበር። ሁለተኛው ደግሞ አሳ ያጠምድ በነበረበት ጊዜ ነው። ይሄ ቅድም አስቀድሜ እንደገለጽኩት ማለት ነው። እና በሙያው ላይ ሳለ ነው አምላካችን ኢየሱስ ክርስቶስ የጠራው ማለት ነው።
ቅዱስ ጳውሎስ የመጠራቱ ነገር እንግዲህ አምላካችን ክርስቶስ ባረገ በ8ኛው ዓመት ነው የተጠራው ቅዱስ ጳውሎስ። አስቀድመን እንደተናገርነው ከነበረበት ከኢየሩሳሌም ከሊቀ ካህናቱ የፈቃድ ደብዳቤ ተቀብሎ በደማስቆ ያሉት ምኩራቦች እንዲፈቅዱለት እንዳይከለክሉት ክርስቲያኖችን ለመያዝ ነፃነት እንዲያገኝ ከሊቀ ካህናቱ የፈቃድ ደብዳቤ ተቀብሎ በፈረስ እግር እየፈጠነ ወደ ደማስቆ ሲመጣ ነበር። እንግዲህ በደማስቆ ውስጥ ክርስቲያኖች ይገኙ ነበረ። በተለይ በኢየሩሳሌም በጣም መጠጊያ ያጡና በጣም ይሰቃዩ የነበሩ አንዳንድ ክርስቲያኖች ወደ ደማስቆ ወርደው ኑሯቸውን መስርተው በዚያ ይኖሩ ነበርና እነዚህን በደማስቆ የሚኖሩትን ክርስቲያኖች በሰላም እንደሚኖሩ ሲሰማ እነሱንም ለመያዝና ለማስጨነቅ ነበር ወደ ደማስቆ ይመጣ የነበረው። ደማስቆ እየመጣ ሳለ ግን ከከተማው በር ላይ ከከተማው አፋፍ ላይ አምላካችን እግዚአብሔር ቅዱስ ጳውሎስን ወይም ደግሞ ሳውልን የዚያን ጊዜውን ሳውልን በብርሃን መጥቶ እንዲወድቅ አደረገው። እግዚአብሔር ቸር አምላክ ስለሆነ ቅዱስ ጳውሎስን በብርሃን መጥቶ ሲጥለው ከፈረስ ላይ ነው የወደቀው፣ ግን እንዲጎዳ አላደረገውም እና ወዲያው ከፈረሱ ላይ እንደወደቀ ቅዱስ ጳውሎስ ከብርሃን ውስጥ ድምፅ ይሰማ ነበረ። ድምፁ ምንድን ነው? ስለምን ታሳድደኛለህ የሚል ድምፅ ነበር የሰማው ቅዱስ ጳውሎስ። በጣም ተደንቆ ጌታ ሆይ የማሳድድህ አንተ ማን ነህ ብሎ ጠየቀው። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ይብስብሃል በማለት የመውጊያውን ብረት እንዳይቃወም አምላካችን ክርስቶስ በዚያ ብርሃን ውስጥ ሆኖ እንደነገረው እንዳስጠነቀቀው ተነግሮታል። ምን ላድርግ ብሎ ሲጠይቀው ማድረግ ያለበትን ነገር በዚያው ጊዜ ተነግሮታል ማለት ነው። ስለዚህ የቅዱስ ጳውሎስ መመለስ ወደ ደማስቆ በመምጣቱ ጊዜ የተፈጸመ ነገር ነው። ወደ ደማስቆ የገባው ክርስቲያኖችን ሊያስጨንቅ፣ ሊያስርና ሊገላቸው ነበር። ስለዚህ እግዚአብሔር አስቀድሞ ወደ ደማስቆ ክርስቲያኖችን ለማጥቃት ይመጣ የነበረውን በተኩላ የተመሰለውን፣ እንግዲህ በደማስቆ የነበሩት የክርስቶስ በጎች ናቸው፣ ምእመናን ናቸውና ቅዱስ ጳውሎስ በተኩላ ተመስሎ ነበር። ያ ሳውል በዚህ አይነት መንገድ ነበር ይመጣ የነበረው። ያንን ኃይለኛ የነበረውንና በጎቹን ሊያጠፋ የመጣ የነበረውን በተኩላ የተመሰለውን ሳውል ከደማስቆ ከከተማው መግቢያ አፋፍ ላይ በብርሃን መጥቶ ከበጎቹ እንዳንዱ አድርጎታል ማለት ነው እና ወደ እርሱ ጠርቶታል፣ ስቦታል። ከዚያ በኋላ ቅዱስ ጳውሎስ በጣም በፈረስ እየፈጠነ ይመጣ የነበረው ሳውል በኋላ ግን ከዚያ ብርሃን ከዚያ መገለጥ በኋላ ግን በዝግታ በዝምታ ወደ ደማስቆ ገብቶ 3 ቀን ሙሉ ሲጸልይ ቆይቷል ማለት ነው። ከድንጋጤም ከጸጸትም የተነሳ ምግብም እንዳልቀመሰ ይናገራል። እግዚአብሔር ለአናንያ ገልጦለት ቅዱስ ጳውሎስ እንደተመለሰ ነግሮት፣ አናንያ በእርግጥ በዚያ ጊዜ ትንሽ ተጠራጥሮ ነበር። ምክንያቱም በኢየሩሳሌም ቅዱሳኖችን ያሳድ ነበር። አሁንም ደግሞ ከሊቀ ካህናቱ ፈቃድ ተቀብሎ እንዲሁ ክርስቲያኖችን ሊያስርና ሊያስጨንቅ ወደዚህ እየመጣ ነውና እንዴት ጳውሎስ ወይም ሳውል ተመለሰ ትለኛለህ ብሎ ጠይቆ ነበረ አናንያ። አምላካችን እግዚአብሔር ግን ለአናንያ እንደነገረው ቅዱስ ጳውሎስን በነገስታትና በአሕዛብ በአይሁድ ልጆች ሁሉ ፊት ስሙን እንዲሸከም የመረጠው ምርጥ ዕቃ እንደሆነ አስረድቶታል። አናንያ እንደታዘዘ ወደ ቅዱስ ጳውሎስ መጥቶ እጁን ጭኖ ጸልዮለታል ማለት ነው። እንግዲህ ቅዱስ ጳውሎስ ያን ብርሃን ከተመለከተ በኋላ ዓይኑ ታውሮ ነበር። አሞሮሲስ የሚባል በሕክምናው ሳይንስ አንድ የሚጠራ ሕመም አለ። አንድ ሰው በጣም ኃይለኛ የሆነ የብርሃን ነጸብራቅ ዓይኑን ሲያገኘው ዓይኑ ሊታወር ይችላልና ቅዱስ ጳውሎስም በዚያ ቀን የተመለከተው የብርሃን ነጸብራቅ በጣም ጠንካራ ስለነበር ዓይኑ ታውሮበት ነበር። በአናንያ ጸሎት አማካኝነት ዓይኑ ሊገለጥለት ችሏልና ቅዱስ ጳውሎስ ወደ ክርስትና የገባው እንዲህ እንደሆነ መጽሐፍትን ስናነብ እንረዳለን።
ከጌታችን ከኢየሱስ ክርስቶስ ጋር አብሮ በነበረበት ሰዓት ለሐዋርያትም የመንፈስ ቅዱስን ጸጋ ጌታችን ኢየሱስ ክርስቶስ ከማደሉ በፊት ያለውና የመንፈስ ቅዱስን ጸጋ ከተቀበለ በኋላ በሁለት ከፍሎ ማየት ያስፈልጋል። እንግዲህ ሐዋርያው ቅዱስ ጴጥሮስ ለአገልግሎት ከተጠራ በኋላ የመንፈስ ቅዱስን ጸጋ ሳይቀበል በፊት የሚታወቅባቸው ከሌሎች ሐዋርያት የሚታወቅባቸው ጠባያት ነበሩት። የመጀመሪያው ምንድነው? ቅዱስ ጴጥሮስ ቀልጣፋና ፍጥነት የነበረው ሐዋርያ ነው፣ ከሌሎቹ በተለየ መልኩ ማለት ነው። ፈጣን እንደነበረ ቀልጣፋ እንደነበረ በምንድን ነው የምናውቀው? ለምሳሌ አምላካችን ኢየሱስ ክርስቶስ አንዳንድ ጊዜ ጥያቄዎችን ሲጠይቅ ፈጥኖ የሚመልሰው እሱ ነበረ። እንደገና ደግሞ አንዳንድ ድርጊቶችም ላይ ፈጥኖ ጥያቄዎችን ሲያነሳ እንመለከታለን። ይህን እንደ ምሳሌ የሚሆነን ሁለት ነገሮችን ማንሳት ይቻላል። የመጀመሪያው የማቴዎስ ወንጌል ምዕራፍ 14 ላይ ያለውን ታሪክ ነው። የማቴዎስ ወንጌል ምዕራፍ 14 ላይ ምንድን ነው መድኃኒተ ዓለም ኢየሱስ ክርስቶስ በእኩለ ሌሊት ባህሩን እንደ የብስ እየረገጠ በሚመጣበት ጊዜ እነሱ ታንኳ ላይ ነበሩ ቅዱሳን ሐዋርያት እና ከሌሎቹ በተለየ መልኩ ቅዱስ ጴጥሮስ ምንድነው ጌታችን ኢየሱስ ክርስቶስ ባህሩን እየረገጠ መቼም በወጀቦችና በአውሎ ነፋሶች መካከል መንገድ ያለው ኃያል አምላክ ነውና እየረገጠ ሲመጣ ቅዱስ ጴጥሮስ ያን ተመለከተና ሌሎቹ ሐዋርያት ምንም ትንፍሽ ሳይሉ ቅዱስ ጴጥሮስ ፈጠን ብሎ ጌታ ሆይ አንተ ከሆንክ እንድመጣ ፍቀድልኝ አለው። እና አሁን ትንሽ መፍጠኑን እናያለን እና እወዳለሁ ና አለው አምላካችን ኢየሱስ ክርስቶስ። ከዚያ ቅዱስ ጴጥሮስ ከዚያች ከታንኳይቱ ወርዶ ያንን ባህር እንደ የብስ እየረገጠ መምጣት ጀመረ ይላል እና ልክ መምጣት ሲጀምር መሀል ላይ ምንድነው አሁን ብሰጥምስ ብሎ አሰበ ይላል እና ብሰጥምስ ብሎ አስቦ አልቀረም። ልክ ያንን ሲጀምር የተከሰተበት ክስተት አለ። አሁን እዚህ ጋር ቅዱስ ጴጥሮስ ሌሎቹ ሳይጠይቁ ያ እንግዲህ ተአምር ነው፣ የተለየ ነገር ነው። ነገር ግን ሌሎቹ ሳይጠይቁ ከሌሎቹ ፈጠን ብሎ ቅዱስ ጴጥሮስ ልምጣ ብሎ መጠየቁ ራሱ ከሌሎች ሐዋርያት የመፍጠን ጠባይ እንደነበረው ያሳየናል። ሁለተኛ ነገር ደግሞ በማቴዎስ ወንጌል በምዕራፍ 16 ላይ ስናነብ ጌታችን ኢየሱስ ክርስቶስ እንደሚሞት ሲናገር አትሙትብን ብሎ ፈጥኖ ሲናገር እናየዋለን እና ቅዱስ ጴጥሮስ ከሌሎቹ ሐዋርያት ትንሽ ለየት የሚያደርገው ይሄ ነው፣ የመፍጠን ጠባይ ነበረው እና ይሄንን የመፍጠን ጠባዩን ደግሞ እግዚአብሔር ባወቀ ኋላ ላይ ወደ በጎ ቀይሮለት ቤተክርስቲያንን እንዲያገለግልበት አድርጎታል እና ይሄ የመጀመሪያው ጠባዩ ነው። ሁለተኛው ደግሞ ቅዱስ ጴጥሮስን ስናነሳ ምንድነው ትውስ የሚለን?
ይሄ ቅናት፣ መልካም ቅናት የተቀላቀለበት ፍቅሩን ነው የምናስታውሰው የቅዱስ ጴጥሮስን ከሌሎች በተለየ መልኩ ማለት ነው። ቅናት ስንላውም በጎ ቅናት ማለት ነው። አንዳንድ ጊዜ አሁን ይሄ ቅናቱ ምናልባት ከስጋ የመነጨ ሊሆን ይችላል፣ ወይም ካስተዳደጋችንም የመነጨ ሊሆን ይችላል። ግን ከቀናነት ተነስተን ከመልካምነት ተነስተን የምንቀናው ቅናት ከሆነ እግዚአብሔር አሁንም ያችን ቅናት ለበጎ ይቀይርልናል። ለምሳሌ አሁን የቅዱስ ጳውሎስን ሕይወት ስናነሳ ክርስቲያኖችን በዋሉበት አላሳድር ባደሩበት አላስውል ብሎ ያስቸግራቸው የነበረው መጨረሻ ላይ ፈቃድ ሁሉ ተቀብሎ እነሱን ለማጥፋት ሁሉ የተነሳው ከምን ተነስቶ ነው? ከቅናት ተነስቶ ነው። ያንን ቅናቱን ግን ከክፋት የመነጨ ስላልሆነ እንደው ለእግዚአብሔር በመቆርቆር ስለሆነ እግዚአብሔር ለመልካም ቀይሮለታል። የብዙዎቹን እንዲቀይሩ የሊቀ ነቢያት የቅዱስ ሙሴን ብናይ እዚያ በኦሪት ዘጸአት ምዕራፍ 2 ላይ ግብፃዊውን ምን እንዳደረገው እናውቃለን። ይህችን በጎ ቅናቱን ግን እግዚአብሔር ኋላ ላይ ወደ መልካም ነገር ቀይሮለታል እና ስለ ቅዱስ ጴጥሮስ መልካም ቅናት፣ በጎ ቅናት ስለተቀላቀለበት ፍቅሩም ስናነሳ በዚህ መንገድ ነው ማየት ያለብንና ይሄ የቅዱስ ጴጥሮስ ጠባዩ ነበረች፣ ቅናት የተቀላቀለበት ፍቅሩ ማለት ነው። ይሄንን ደግሞ በምናያለን አይሁድ በይሁዳ መሪነት አምላካችን ኢየሱስ ክርስቶስን ለመያዝ በዚያ ሌሊት በተለይ ሐሙስ ምሽት ላይ በሚመጡበት ጊዜ አሁን ቅዱስ ጴጥሮስ ምንም እንግዲህ አቅም የለውም። በዚያን ሰዓት ጌታችን ኢየሱስ ክርስቶስ ሲያዝ ምንም ማድረግ አይችልም። ስለዚህ ያደረገው ነገር ምንድን ነው? አሁን ቅድም ፍጥነት አለው ብለናል እና ሰይፉን መዞ ከአይሁድ ጋር ከመጡት መካከል አንዱ በተለይ ማልኮስ ተብሎ በዮሐንስ ወንጌል ስሙ ተጠቅሷል። ማልኮስ ላይ ያንን ሰይፍ ሰነዘረ እና እሱ የሰነዘረው ለአንገቱ ነበር። እግዚአብሔር ባወቀው ግን የማልኮስ ጆሮ ላይ እንዲያርፍ አድርጎታል። ይህንን የመጽሐፍ ቅዱስ ሊቃውንት በምንድን ነው የሚተረጉሙት? የካህን እጁ አይቀናለትም። አሁን ይሄ ማለት አሁን ለምሳሌ ካህናት ከጌታችን ከኢየሱስ ክርስቶስ ከቅዱስ ስጋውና ከክቡር ደም ውጭ ምንም ነገር አይሰውም እና የካህን እጁ አይቀናለትም። ለአንገቱ የሰነዘረውን እግዚአብሔር ባወቀ ጆሮ ላይ እንዲያርፍ አድርጎታል። ይሄ ምንድነው የሚያሳየን? የቅዱስ ጴጥሮስ ቅናቱን ያሳየናል ማለት ነው። ለጌታችን ለኢየሱስ ክርስቶስ አቅም ባይኖረውም እንደው አቅም በዚያን ሰዓት ኃይል ባይሰጠውም፣ ነገር ግን ባወቀውና በተረዳው ልክ ቅናት የተቀላቀለበት ፍቅሩን ገልጧል ማለት ነው እና ሁለተኛ ጠባዩ ይሄ ነው።